እንደምን ከረማችሁ የባላገሩ ቴሌቪዥን ተከታታዮች። በባላገሩ ምርጥ ውድድራችን እንግዲህ ሰንብተን ደግሞ ዛሬም ተመልሰናል። ለውድድር ግን አይደለም። ከተወዳዳሪዎች መካከል በውጭ ሀገር በሚካሄድ አንድ ዓለም አቀፍ ውድድር ላይ አንዷ ተወዳዳሪያችን ልትሳተፍ ነው። ለእኛ ትልቅ ደስታ ስለሆነ ለውድድሩ እንዴት እየተዘጋጀች ነው፣ ውድድሩስ ምንድን ነው የሚለው ልናነጋግራት አፎሚያን ጋብዘናታል። በእርግጥ ስትመጣ በጣም ትንሽ ልጅ ነበረች። ዛሬ ትልቅ ሰው ሆናለች። ለውድድርም ደርሳልናለች። በውጭ ሀገር ለሚካሄድ ስለሱ እንጨዋወታለን። እንኳን ደህና መጣሽ አፎሚያ።
እንኳን ደህና ቆያችሁ።
ስንት ዓመት ሆነሽ አሁን?
አሁን 16 ወደ 17።
ወደ 17። ውድድሩም ከ16 ዓመት በታች ላሉ ልጆች ነው የተዘጋጀው አይደለ? ስለ እሱ እስቲ በኋላ እናወራና እንድንተዋወስም ምናልባት የጊዜም ልዩነት ስላለው ከበፊት እስካሁን የቷ ናት አፎሚያ ብለው ግር እንዳይላቸው ተመልካቾች፣ መጀመሪያ ስትመጪ የተወዳደርሽበትን ሙዚቃ እሱን ብለሽ ልንጀምር፣ ለመተዋወስ ያህል እንዲሆን ረጅም ነገር አይደለም።
የዘሪቱ አዎ፣ መልካም አባት የሚለው ነበር።
ነበር። እናስታውስ እሱን ነው። ሌላ ይሁን ሌላም እንችላለን። በነገር ምቾት የሚሰጥሽን። እሺ።
መልካም አባት ነበርክ ለኔ አያጠራጥርም፣ እንደ ልጅ የሚገባኝን አልከለከልከኝም፣ ግን ስላንተና ስለሷ ሳስብ ይከፋኛል። ምን አይነት ጨካኝ ሰው ነበርክ ያሰኘኛል።
ምን ነበር የዳኞች አስተያየት የዛኔ?
አሪፍ ነበር።
ምን ነበር ያገኘሽው ካርድ?
አረንጓዴ ነበር።
ጥሩ ነበር ማለት ነው።
አዎ።
ከዛ እንዴት ነበረ ውድድር ውስጥ ያስታውሽኝ፣ በጠቅላላው ባላገሩ እስከ መጨረሻው ድረስ እስከነበርሽበት ማለት ነው። በእርግጥ የእናንተ እንደ ልዩ ተወዳዳሪ በሚል ምክንያቱም ስትመጡ ራሱ በወላጆቻችሁ እጅ ተይዛችሁ ነው የመጣችሁት እንጂ እንዲሁም አልተላካችሁም። በአብዛኛው ከስንት ዓመትሽ ነበር የዛኔ ስትመጪ?
12።
አዎ፣ ትንሽ ልጅ ነበር።
እንደዛ ነበረ።
እና በወላጆቻችሁ እጅ ተይዛችሁ የመጣችሁ ልጆች ስለነበራችሁ ያው በልዩ ተወዳዳሪነት ነው እስከ መጨረሻውም ዳኞችን በሚሰጧችሁ አስተያየት ሲነግሯቸው የነበረው እና እስከዛ የነበረውን እስቲ አስታውሽን በመሀል።
በባላገሩ ስወዳደር አዎ በደንብ።
ትዝ ይልሻል ግን?
አንድ ትልቅ ውድድር ስለሆነ ለእኔ አሪፍ ነበረ እና ብዙ ብዙ ነገር አግኝቼበታለሁ በመወዳደሬ፣ ትምህርትም ስለ ሙዚቃውን በጣም ጠልቄ እንድገባ ምናምንም አሪፍ ነበረ እና ያው መጨረሻውም ደስ ይል ነበረ።
የመጨረሻው ምን ነበር ሙዚቃ የተጫወትሽው?
ለመጨረሻ ጊዜ ተጋብዘን አምስተኛ ዙር ነው መሰለኝ ግርማ ሞገሴ ነበር።
እሺ፣ እሱን አትረሺውም፣ ቅርብ ነው።
አዎ ቅርብ ነው።
እሺ፣ የተወሰነ እናስታውስ እሱ።
ማናለኝ ካንቺ በቀር ማደሪያ ክብሬ እመቤቴ፣ ላመስግን አንቺን ካንጀቴ እምዬ እምዬ፣ ከጸጋሽ ጸበልሽ እርጭኝ፣ ፍቅርሽን መርቀሽ ስጭኝ፣ ኑሪልኝ ኑሪልኝ ቀና በይልኝ ለኔ፣ አንቺው ነሽና ወገኔ ወገኔ። ግርማ ሞገሴ ነሽ።
መቼ ነው ውድድሩ የሚካሄደው? እሱ
November 19 ነው የተባለው። እኛ ቀደም ብለን November ከ7 እስከ 9 እዛ የመሄጃ እና ጊዜ ነው።
ጊዜ ነው። ዝግጅት እንዴት ነው ግን?
ቆንጆ ነው።
እየተዘጋጀሽ ነው?
አዎ፣ በዛውም ትንሽ ጭንቀት አለ።
ለምን?
ያው ምንድን ነው አዲስ ነገር ስለሆነ እንዴት ነው የሚሆነው ምናምኑ ትንሽ ያሳስባል።
ያምናውን አይተሽዋል? ያው በ website ኣቸው ላይ እንደዚህ።
አዎ በደንብ አይቻቸው ነበር እና አዎ ከእነሱ አንጻርም አያቅተኝም። እግዚአብሔር ካረገ።
ገመገምሻቸው?
ገመገምኩኝ።
እንዴት ናቸው? ማለት ያው ራስሽ እዛ ውስጥ ከቺ ያው በዚህኛውም አመት ልክ እንደዛው አይነት መልክና ሁኔታ ያላቸው ልጆች ናቸው የሚመጡት። በእርግጥ ትንሽ ልጆች ናቸው ከአንቺ በታች እድሜያቸውም። ስታዩ እንዴት ነው?
አሪፍ ነው። More ደግሞ መድረክ አያያዛቸው ምናምን ነገር በጣም አሪፍ ነው። በጣም ቆንጆ ነው። በቃ ከዘፈናቸው ጋር በጣም ነው እንትን የተባባሉት። ደስ ይላል በጣም።
እስከ መቼ ያዘላልቀናል? እስከ መቼ ገና ብዙ መንገድ።
Vocal እንደዚህ አሁን ልምምድ ታደርጊያለሽ?
እቤቴ ነው የማደርገው።
አዎ፣ ያው ገና ነው አሁን ለልጅ ለመውጣት።
አዎ፣ ቤቴ አካባቢ ላይ ምናምን ነገር ወጥቼ vocal አድርጌ እመለሳለሁ።
አሁን ከውድድሩ ጋር እንግዲህ ሁለተኛ ጊዜ ነው የሚካሄደው መሰለኝ ይሄ ውድድር። አምና የመጀመሪያው ነው። Our Generation ነው የሚባለው። ሩሲያ ነው የምትሄጂው ከሀገርሽ ተነስተሽ ማለት ነው። ስንቅ ምናምን እያዘጋጀሽ ነው።
ከአሁኑ ግድ ነው።
ያው የኛ ሰው ሲወጣ ትንሽም ቢሆን ሆዱ ይባባላ። መቼም ከእናትሽ ጋር ነው የምትሄጂው መቼም?
አዎ፣ ከእናቴ ጋር ነው የምሄደው።
በዚህ መቼም ደስተኛ ትሆናላችሁ። ምክንያቱም ከበፊት ጀምሮ እጅሽን ተይዘሽ ስትመጡ ሁልጊዜ ከእናትሽ ጋር ስለምናይሽ ነው ይሄን ያነሳሁት።
አዎ።
ሙዚቃው ግን ምንድን ነው የምትወዳደሪበት?
ሙዚቃው ስለ ደስታ ነው። ስለ ደስታ ነው።
የማን ነው ሙዚቃው?
የራሴ ነው።
የጻፍሽው ራስሽ ነሽ?
የጻፍኩት ራሴ ነኝ። ዜማውም የራሴ ነው።
ኧረ ተይ፣ ጀመርሽ ግጥምና ዜማ መድረስ?
አዎ። በመዝፈኑ ብቻ አያዋጣም።
አያዋጣም ብለሽ? አሁን ግጥምና ዜማ እነሱ ራሳቸው ካቀረቡት መመዘኛ አንዱ የራሳችሁን ግጥምና ዜማ እንድትሰሩ ነው ወይስ የምትፈልጉትን መጫወት ትችሉ ነበረ? እንዴት ወደዚህ ምርጫ ገባሽ ብዬ ነው።
የእነሱ ምርጫ የራስ ዘፈን ነው።
መወዳደሪያው ራሱ?
መወዳደሪያ ኢንተርኔት ላይ የሌለ፣ ምንም የሌለ ነበር። እኔ ያሰብኩትማ ስሰማ የጂጂ ነበር ከሷ ነበር፣ ግን website ላይ ምናምን ነገር ያልወጣ አዲስ ማንም ሰው ያልሰማ ነው።
አዲስ ማለት ነው። ምንድነው? ስለ ደስታ?
ስለ ደስታ።
ደስታ ምን ብለሽ?
ያልፋል ሁሉም እና ለዛሬም እንደሰት፣ ሁሉም በእርሱ ፍቃድ እንደሆነ አውቃለሁ። እንደዛ አይነት ነው።
እንዴት ነው ግጥምና ዜማ ይመጣልሽ? እንዴት ነው ሂደቱ? ዝም ብለሽ ነው?
ያው የሆነ መነሻ ሀሳብ ይኖርሻል።
ከምንድን ነው አንቺ የተነሳሽው?
ያው ከብዙ ሰው አንጻር ሳየው ጭንቀት ነው ብዙ ጊዜ ያው እና ለሚያልፍ ነገር ቢያንስ ለዛሬ የምንደሰት ብዬ ነው። እና ግጥም ስጽፍ መጀመሪያ ዜማው ነው የሚመጣልኝ። በዜማው ተከትዬ ነው ግጥሙን የምጽፈው ማለት ነው።
ከየት ነው ዜማው የሚመጣው?
እንዲሁ ሳዜማው።
እንዲሁ ነው ዝም ብሎ ይመጣልሽ?
እንዲሁ ይመጣልኝ እህ እያልኩኝ ምናምን ነገር ድንገት ይመጣልኝ እና በዜማ ተነስቼ ርዕስ ሰጥቼው እንትን እላለሁ።
ዝም ብለሽ እያንጎራጎርሽ ማለት ነው የሚመጣው?
እያንጎራጎርኩ አዎ።
የምታንጎራጉሪው ከምታውቂው ተነስተሽ ነው የማታውቂው የሚመጣው ወይስ እንዲሁ ስትጀምሪው የማታውቂው ነገር ነው የምታገኘው አፍሽ ላይ?
አገኛለሁ የሆነ አዲስ የሆነ ለጆሮ አዲስ የሆነ እንትንና መግጠም አለብኝ ብዬ ደግሞ እሄዳለሁ ወደ ግጥሙ።
አይ እኔም ከቻልኩ እኮ ልሞክር አዲስ ልምምድ ከሆነ ብዬ ነው። ግጥሙ ስትሰሪ እንግዲህ ምን ያህል ሊሆን እንደሚችል መገመት ይከብዳል አይደል? አንዳንዴ ከዜማው ጋር በጣም ዝርግ ሊሆን ይችላል ወይ ሊያንስም ይችላል። አንቺ ግን ስትሰሪ ይበቃል ብለሽ የምትይው ግጥሙ ምን ላይ ነው? ነው ሲበቃ ነው የሚበቃሽ? እንዴት ነው የምታደርጊው ግጥም ስትሰሪ?
ያው የሆነ ታሪክ ተነስተሽ ነው የምትሰሪው እና ያው መጨረሻ ይኖረዋል። እሱም ብዬ ነው እንትን ያልኩት። ስለ ደስታ ነበረ። ከዛ ወደ ሁሉ በእርሱ ፍቃድ እንደሆነ አውቃለሁ ብዬ ነው የዘጋሁት።
የውድድሩ ቀን ምን ሰማው ነው ማለት ነው። ይሄንን የተመልካች ምርጫም አለው ነገሩ አይደለም?
እውነት ነው። አዎ፣ vote ም አለው። አዎ፣ አንድ አካል ነው እሱም።
የባለፈው ላይ ያየሁት የ12 ዓመት 11 ዓመት ቻይናዊ ነው በህዝብ ድምጽ ያሸነፈው።
አዎ፣ በ voting ያሸነፈችው ቻይና ነበረች። የባለፈው የ2023ቱ።
23።
አዎ።
የሁለት ዋናውን ደግሞ በዳኞች እዛው የሩሲያ ሰው ልጅ ነው ያሸነፈው።
አዎ፣ ሁለት ነው ያሸነፉት።
ሁለት ነው በተመልካችና በዳኞች ተብሎ ማለት ነው።
አዎ።
ስለዚህ ምረጡኝም ማለትሽ አይቀርም እንግዲህ።
ግድ ነው።
እሱን ያው ጊዜው ሲደርስ እናሳውቃለን። ግን አሁን ከትምህርት ጋር እንዴት ነው የምታደርጊው?
አዎ፣ ትንሽ የሚከብደው እሱ ነው። የምንቆይበት ቀንም ስላልተወሰነ አሁን 11ም ስለሆንኩኝ ትንሽ ውጥረት ነው እና ያው መምህሮቼም ያግዙኛል።
በዚሁ እየነገርሻቸው ነው እንግዲህ።
አዎ።
ለቁም ነገር ነው የሚሄደውና።
እውነት ነው።
አዎ፣ ከዛ በኋላ ያው የተለያየ መንገድ ይኖራል፣ ብቻ ያለፈሽን ጊዜ ማካካሻ።
ማካካሻ።
ግን አሁን ከወደዚህ ስለ ዝግጅቱ ትምህርት ቤት እንግዲህ ጠዋት ሄዳችሁ ማታ ነው የምትመጡት አይደለ? የትምህርት ቤቱ የራሱ የሚፈልግባችሁ ነገር አለ። ልምምድ ሰዓት እንዴት ነው የምታደርጊው?
ትምህርቴን በአብዛኛው ጊዜ class ነው የምጨርሰው። አለን እረፍት ምናምን ስለሚኖረን እዛ ጨርሳለሁ። ግን ያው አንዳንድ እንትን ማይሉትን ቤት አደርጋለሁ። ግን አለኝ ለዘፈን የምሰጠው time አለኝ፣ የተወሰነ ሰዓት ሰጠውና ሁሉንም ግጥሞቼን እነካካለሁ፣ ዘፈኖቹን እነካካለሁ። በቃ በደንብ አይቼ ከዛ ደግሞ ወደ ትምህርት የመለሰ ውጥረት ቢሆንም።
አዎ። ሙዚቃ መሳሪያ ትጫወቻለሽ እንዴ? ሙዚቃ መሳሪያ ትጫወቻለሽ?
አልጫወትም።
እንዲሁ ነው በቃ ዝም ብለሽ በቃልሽ የምትይው ዜማውንም ስትሰሪ ማለት ነው።
አዎ።
እሺ፣ እስቲ ሙዚቃ ደግሞ መቼም ቁጭ ብሎ ከድምጽ ካለው ሰው ጋር ሲጫወቱ ንግግር ብቻ አይደለም። እንደውም የድምፁ ይሻላል መሰለኝ ለእናንተ ለመነጋገር በድምጽ። ስለዚህ እስቲ አሰሚኝ ሙዚቃ።
በቃላት ድርድር በሙዚቃ ቃና ስሜን ስታብራራ ነፍሴን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት፣ ልናገር ልመስክር የዚህን ሰው ጽናት። ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ለሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌት ለደስታዬ ሲዋትት። ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ? ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ?
እንግዲህ ከኢትዮጵያ አንቺ ነሽ ተወክለሽ የምትሄጂው። እዛ የምታገኛቸው ደግሞ እኩዮችና ታናናሾች ደግሞ ይኖራሉ። ምን ነገር ትነግሪያቸዋለሽ ስለ ኢትዮጵያ? ያው መቼም መጫወታችሁ አይቀርማ። እናንተ ሀገር ምን አለ፣ እናንተ ጋር ምን አለ መባባላችሁ አይቀርም።
በእውነቱ በጣም ብዙ የሚነገር አላት። እኔ ደግሞ በጣም ነው የምወደው ሀገሬን እና ስላሏት ሀብቶች፣ ስላሏት የሕዝቦቿን ደግነት፣ ስላሏት ቋንቋ፣ ስላሏት ቁጥር፣ ስላሏት ፊደል፣ ስላደረገችው ድል።
አሳምረው መጨረሻውን ስጠን ሰላሙን፣ ስትለምን እጆቿን ዘርግታ እስኪ ስማት ጌታ። አያያይ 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 አያያይ።
በጣም ብዙ የምነግራቸው ነገሮች አሉኝ በእውነት።
ስለዚህ በደንብ እየተዘጋጀሽ ነው ማለት ነው።
አዎ፣ ኢንተርኔት ላይ ኢትዮጵያችን ናት፣ ኢትዮጵያችን ናት እንዲህ አድርጋለች ብዬ ለመናገር
ምስክር አለሽ ማለት ነው። ምስልም እዛ ላይ እያሳዩ።
አዎ፣ በማስረጃ።
አዎ፣ በጣም ጥሩ ነው። እንግዲህ Our Generation 2024 በሚለው በራሽያ በሚካሄደው ውድድር ላይ አፎሚያ ሰለሞን የኢትዮጵያን ስም ይዘሽ እንግዲህ ትወዳደሪያለሽ። መልካም እድል። ባላገሩ ምርጥ ይመኝልሻል። ያሳደገሽን ባላገሩ ስለሆነ በዚህም ቤት ብዙ ነገሮችን እንዳገኘሽ ስትናገሪም ስለነበረ መልካም እድል እንላለን። በጊዜው ደግሞ የእናንተ የተመልካቾች ድምጽ በሚያስፈልግበት ጊዜ በዚህ በኩል ተመርታችሁ ምረጡ የሚለውን መረጃ ደግሞ ለእናንተም እነግራችኋለን።
እንግዲህ በርቺ፣ ለጥናቱም ለትምህርቱም ለሁሉም ነገር መልካምን መንገድ ከወዲሁ እንመኛለን። የተቀረውን ደግሞ በዚህ በባላገሩ ምርጥ ላይ አፎሚያን ሲዳኟት የነበሩ ዳኞች ስለ ውድድሩም የሚያውቁት ነገር አለና በእነሱ በኩልም ስለተሰማማ ነገሩ እሷም በዚህ ውድድር ላይ እንድትካፈል ምክንያትም ስለሆነ ከዳኞች ጋር ደግሞ የተወሰነ ቆይታ ይኖራል። ከዛ በዚሁ እንጨርሳለን። ደግሞ በቸር በሰላም ያገናኘን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን።
ያልሆንክልኝ ነገር የለም። ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ እግር ተራመድ። አንተዬ በገና ጨዋታ ይቆጥ ጌታ ያገሩ ግነኛ ሆይ ያለ ሲመጣ ባይናፈቀኝ የከብቶች ጌታ ሲዋርቅ ሲመረቅ የቤቱን ጨዋታ።
አፎሚያ ለመጀመሪያ ጊዜ፣ ያው ብዙ ጊዜ ትንንሽ ልጆች ለውድድር ሲመጡ በተለያየ አይን ነው የምታያቸው። ምክንያቱም ራስሽን ልጅ ሆነሽ ታስቢዋለሽ፣ ተስፋቸውን እነሱ አቅደው የሚመጡትን ነገር ታስቢያለሽ። ዝም ብሎ አለ ከመሬት ተነስቶ አይመጡም። አስበው ነገር ስለሚመጡ በቃ ምን ይሆን የሚያቀርቡት በሚል የለም የቱ ጋር የሆኑ ተሰጧቸው የወደፊት ተስፋዎች ናቸው አይደሉም፣ ገና ምንም ድምጻቸውን ከመስማቴ በፊት ነው የማስበው። እና አፎሚያ ትዝ ይለኛል በቃ አቀራረብ፣ የመድረክ presentation፣ የተዘጋጅታ የመጣችበት አለባበስ፣ ሁኔታዋ፣ እዛ ጋ ያላት ነገር፣ ንቃቷ ምናምን አይቼ በጣም ቆንጆ ድምፅ በኖራት ወደፊት ተስፋ ከሚሆኑ ልጆች ውስጥ አንዷ በሆነች ብዬ ከመስማቴ በፊት ነው። እና ስታንጎራጉር ስሰማት በጣም ቆንጆ ድምፅ አላት። መገራት የሚፈልግ፣ of course ልጆች ሲሆኑ ብዙ ጊዜ ልቅ ብሎ አይመጣም። ገና የማያውቁት ነገሮች ይኖራሉ። አንዳንድ ነገሮች ግን ምልክት በደንብ የሚያሳይ በጣም ጥሩ ጉሮሮ ያላት እንደሆነች በቃ ያየሁባት ተስፋ ያላት ልጅ ናት ብለን በደንብ እንደውም በአድናቆት ነው የተቀበልናት እና ውድድሯም ቆንጆ ነበር በሰዓቱ።
አፎሚያ እንግዲህ ውድድራችንን በምንጀምርበት ጊዜ፣ እንግዲህ አሁን ውድድራችን ካለቀ ወደ አንድ አመት ገደማ ሆኖታል። ከዛ ፊት ደግሞ 3 አመት እንግዲህ የ12 የ11 አመት ምናምን ልጅ ሆና ማስታውሳት አለሁኝና ከጅማሬዋ በልጅነቷ የነበረው ተሰጥኦዋ ወደፊት እድሜዋ እየገፋ በሚሄድበት ጊዜ እንደ አንድ ድምፃዊ እኔም ብዙ ጊዜ ከማያቸው ልጆች ገና በልጅነታቸው ያለው ምልክት የሚያሳይ ድምፅ ነበራት እና ያንን ጊዜ እንግዲህ ተጠቅማበት፣ ሰርታበት፣ በውድድሩም ውስጥ ደግሞ ተምራበት ከነበሩ ልጆች ጋር ያው አነስተኛ በልጆች በሚለው category ውስጥ እዛ ውስጥ ነበረች እና ከወንዶችም የነበሩ አሉ፣ ከሴቶችም እንግዲህ ከዛ ውስጥ እንግዲህ ደግሞ ውጤት እያሳየች የመጣች ውድድሩ ማብቂያ ድረስ አብራ የነበረች ልጅ ናትና ትዝ ትለኛለች።
ሶስተኛ ዙር ላይ ነው ይመስለኛል። ሶስተኛ ዙር ወይ አራተኛ፣ ሶስተኛ ዙር ላይ የጂጂን ዘፈን ይዛ መታ ስታቀርብ ያቀረበችበት መንገድ፣ ማለት ዘፈኑን የገለጸችበት መንገድ፣ የመድረክ አያያዟ ያለው ነገር የሚያስገርም ነበረ እና ከውድድሮቿ ሁሉ እሱኛው ውድድር አይምሮዬ ላይ የቀረ ነው እና በደንብ በቃ አንድ ሰው አንድን ነገር እንዴት መግለጽ እንዳለበት artistic በሆነ መንገድ dramatic አድርጋው የገለጸችበት ነገር በጣም እሱም አይረሳኝ ነው። ከውድድሮቿ ውስጥ እሱን በጣም እወደዋለሁ።
አፎሚያ ትዝ የምትለኝ በተለይ በእኛ አገር ያልተለመደው ቤተሰቦቿ ይዘዋት ይመጡ ነበር። በእኛ ሀገር በተለይም እኛ ባለፍንበት ጊዜ ይሄ ሙያ የተወገዘ፣ በቤተሰብም ዘንድ የማይበረታታ የነበረ ነበር እና የእሷ ጊዜ ስራዋን ሳይሆን ቤተሰቦቿ የሞራል እየሰጧት እያገዟት ይዘዋት ይመጡ ነበር እና ያ በጣም ትልቅ ነገር ነው። በተለይ ለእንደዚህ አይነት ተሰጥኦ ላለው ሰው ትምህርቱንም እየተማረ እንደዚህ አይነቱን ደግሞ ድጋፍ ቤተሰብ ሲሰጥ በእውነት ለሙያው ክብር መስጠት ነው። በዛ ላይ ደግሞ ኢንዱስትሪውን ደግሞ ማሳደግ ነው እና የሁሉ ሰው ግንዛቤ እንዲኖረው አድርገዋል ቤተሰቦቿ እና በውድድራችን ሰዓትም ሳናመሰግን ያለፍንበት ጊዜ አልነበረም። የእሷ ብቻ ሳይሆን ሌሎችም ተወዳዳሪዎች እንደዚሁ ቤተሰቦቻቸው ይመጣሉ። ግን ለተጠየቅኩት የዛን ጊዜ ትዝ የሚለኝ እሱ ነው። በውድድሮች መካከል ብዙ እንቅፋቶች ነበሩ። የልጅነት ነበረ፣ የምራቅ አዋዋጥ፣ የቃላቶች ግድፈት፣ እንደዚህ እንደዚህ ነገሮች አሉ። ግን በውድድር ውስጥ ብዙ ነገሮችን ተምራ ውጤት አሳይታለች።
Hi, my name is Afomia Solomon Ganshu. I am 16 years old and I represent Ethiopia.
የባላገሩ ውድድር ከሀገር ውስጥ አልፎ በመላው ዓለም በጣም በብዙ በኢትዮጵያውያኖች ዘንድ በጣም የሚወደድ ነው። አንዱ ትልቁ የሚወደድ የሚያደርገው የሚሰራበት አሰራር ስልጠና ስላለው፣ ልጆችን ለማብቃት የምናደርገውን ጥረት በማየት በጣም ከብዙ ሰዎች የምንሰማቸው አስተያየቶች አሉ። በጣም ደስ የሚል አስተያየት እና እሱም ስሜት የፈጠረው ነው። ምክንያቱም መጀመሪያ ይህን ውድድር ያው ከውጭ ሰዎች ጋር እንጻጻፋለን፣ አንዳንድ ነገር እናደርጋለን። አንዳንድ ደግሞ ለሀገራቸው እንደ አምባሳደር የሚሆኑ አሉ። የትም በምንም ሙያ ይሁኑ ግን እንደ አምባሳደር ራሳቸውን ቆጥረው የሀገራቸው ነገር ላይ የሚሰሩ ሰዎች አሉ እና ዶክተር ጸጋዬ ደግነህ የሚባል በጀርመን በርሊን የሚኖር ሰው አለ። ብራንድ የሚባል ደግሞ ሌላ የማዳጋስካር ዜጋ አለ። እሱ partner ነው ከዚህ ከራሽያ ከውድድር። የውድድሩ ስም Our Generation ነው የሚባለው። ከመላው ዓለም ሰዎች መጥተው እንዲወዳደሩበት የተዘጋጀ platform ነው። Stage ኡ ዝግጅቱ ትልቅ ነው እና ከነሱ ጋር partner ሆኖ የሚሰራ ሰው ነው ይሄ ብራንድ ያልኩት ሰው። እና እሱ በአጋጣሚ የራሱንም ከማዳጋስካር የሚመጡ፣ ከሌላ ከሌላ የአፍሪካ ሀገሮች የሚመጡትን እሱ organize ያደርግ ነበርና በአጋጣሚ ከዶክተር ጸጋዬ ጋር ተገናኝተው ነው። ተገናኝተው በአጋጣሚ ሲባል ኢትዮጵያ ውስጥ እንደዚህ ውድድር አለ ወይ ምናምን ሲባል አሁን እንደዚህ አይነት ውድድር አለ፣ ውድድሮች አሉ። ግን አንደኛ ውድድር ህፃናቶችም ላይ ስልጠናም ላይ በጣም የሚያተኩር ነው እና በሚል ነው የመጣው። ከዛ ስልኬ በአጋጣሚ ተፈለገ፣ አረጌም ጋር ተደወለ። ተፈሪ የሚባል ጀርመን ፍራንክፈርት ደግሞ ያለ አለ። ብዙ ጊዜ ከቲያትሮች ይወስዳል ወደዛ። የኢትዮጵያ ሙዚቀኞች ማህበር እዛ አለ፣ የዛ ሊቀመንበር ነው። ብዙ ጀርመን ፍራንክፈርት አካባቢ በተለይ በጣም ብዙ በስነ ጥበብ ስራዎች ላይ ብዙ ነገር የሚያደርግ ኢትዮጵያዊ ነው። በጣም ሀገሩን የሚወድ ነው። እሱም ጋር እንዴት ሲሰማ በቃ ትክክለኛው ቦታ እዛ ነው ተብሎ እኔ ጋር ተደወለ። ከዛ ምንድነው ለሚቀጥለው ዓመት ለማድረግም ነበር ነገሩን አሁን አይተነው እንደውም እኔን ጋብዘውኝ እኔ አይቼ ከዛ የሚቀጥለው ጀምሮ እንድናደርግ አይነት ሀሳብም መወራት ሲጀመር ጊዜው አጭር ስለሆነ no no ይደርሳል በሚል ነው። እኔ ደግሞ እንግዲያው እኔ እንደውም ብቀር ይሻለኛል፣ ስራዎችም እዚህም ስለነበሩኝ፣ ስለዚህ ተወዳዳሪ ግን ማድረስ እንቻላል። ምክንያቱም እኛ ጋር already ውድድር ቅርብ ጊዜ ነው ያለቀው። በውድድር ውስጥ ደግሞ ያሉ ህፃናቶች አሉ። እናንተ የምትፈልጉት ከ16 ዓመት እድሜ በታች ያሉ ጥሩ ጥሩ ተወዳዳሪዎች አሉ። እኛ መርጠን እናቅርብ ስንል እስኪ አምስት ላክልን አሉ። ሁለቱን አፎሚያዎች፣ አፎሚያ ሰለሞንና አፎሚያ ቴዎድሮስን፣ ቅዱስ ዳምጤ እንደዚህ ብላ አምስት ተወዳዳሪዎችን መጨረሻ ላይ የነበሩትን ላክንላቸው እና አንዳንድ profile አንዳንድ ነገር አድርገን ከዚህ በፊት የተወዳደሩበትን ማድረጌ ላኩላቸውና በዛ ጉዳይ እያወራን እያለ በአጋጣሚ እነሱ ደግሞ አፎሚያ ሰለሞንን መረጡ እና ምርጫውን እኛም እንድናደርግ ነበር በፊት እኛ እንመርጣለን አሉ። የራሳቸውን መስፈርት አስቀምጠው አፎሚያን መረጡ። ከዛ ከዚህ በኋላ በሚኖረን ውድድሮች ሁሉ በባላገሩ ውድድር ከ16 ዓመት በታች የሆኑት አሸናፊዎች እዛ እየሄዱ እንዲወዳደሩ፣ እኛ የምንመርጣቸው አሸናፊዎች፣ አሸናፊው ሰው ነው እዛ የሚሄደው። ለአሁነኛው ግን ለመጀመሪያ ጊዜ ስለሆነ ገና platform ኡም የእነሱም ሁለተኛ ዓመት ነው ከተጀመረ እና በዚህ ውድድር ግን እነሱ የመረጡት ከአምስቱ ከላክንላቸው ውስጥ የመረጧት አፎሚያ ሰለሞን ሄዳ ትወዳደራለች። በዛም ከእናቷ ጋር አብራ ነው የምትሄደው። እንደ coach ም ከእነሱ ጋርም ደግሞ የ business deal ወደፊቱ ለማድረግ እኔም አብሬያቸው ሄዳለሁ። እንግዲህ እንደዚህ ነው የተጀመረው።
እንግዲህ ባላገሩ ብዙ አይነት መስፈርቶች አሉት። እንደ አንድ የ talent show ሚዲያ ብዙ ወጣቶችን አፍርተንበታል። ከመጀመሪያው ጀምሮ ዛሬ በአገር አቀፍ ደረጃ የታወቁ ልጆችን በከተማችንም ውስጥ በተለያዩ የክለብ ቤቶች በተለያዩ ስራዎች ላይ እንዲሳተፉ በርካታ ድምፃውያኖችን አውጥተናል። ያ እንግዲህ የኛ የውጤት ፍሬ ነው።
ከዛ እንግዲህ በመቀጠል ደግሞ ዛሬ ደግሞ አሁን አፎሚያ ለምሳሌ ዛሬ በዓለም አቀፍ ደረጃ በዚህ ሀገር ላይ ለመጀመሪያ ጊዜ በሀገር አቀፍ ደረጃ ከ16 ዓመት በታች ያሉ ተወዳዳሪዎችን ዛሬ በራሽያ በሚካሄደው ውድድር ላይ ማብቃቱ በራሱ ሌሎችን ልጆች inspire ያደርጋል ብዬ አስባለሁ። በተለይም ታዳጊ ወጣቶች ብዙ እድል የሌላቸው እንደዚህ አይነት ዓለም አቀፍ ውድድሮች መኖራቸው የኢንዱስትሪውንም እንደገና ደግሞ talent ያላቸውን ልጆች ደግሞ ከፍ ያለ ቦታ ላይ ያሳያል። ሌሎች ልጆችም ደግሞ የአፎሚያን እግር ተከትለው በቀጣይ ውድድሮቻችን ብዙ ታዳጊ ወጣቶች ከዚህ በተሻለ ቀርበው ውድድራቸውን ወይ talent ኣቸውን ያሳያሉ የሚል እምነት አለኝ እና ትልቅ አጋጣሚ ትልቅ እድል ነው ብዬ ነው የማምነው።
ያው የኛ አገር እንግዲህ እንዳለመታደል ሆኖ ለረጅም ጊዜ በጦርነት ውስጥ ነው ያለ ነው የምንኖረው። ምንም ሰላም መረጋጋት የለንም እና በእንደዛ አይነት ውስጥ አሁን የታሰረ በሬ እንዴት ነው የሚያርሰው? በቃ እንደሱ አይነት ነገር ስለሆነ ነው እንጂ ተሰጥኦ አለ እዚህ ሀገር ውስጥ። በጣም አንዳንድ ጊዜ ያው ያሳዝናል። በድህነት ውስጥ ወይም በችግር ውስጥ የሚወጣ ተሰጥኦ ነው። በጣም ብዙ የተወታተበ ነገር ውስጥ ነው የምታልፊው እንጂ በጣም በዓለም መድረክ ላይ በጣም ደምቀን የምንታይበት ብዙ አይነት ነገሮች አሉ። ይህንን የምናረጋግጠው ብዙ ጊዜ ከኢትዮጵያ ተማሪ ውጭ ሀገር ሲሄድ እኔ ትምህርት ቤቴ ውስጥ ሆኖ dean list ውስጥ ነበርኩኝ በየጊዜው። Dean list ማለት 6 A 7 A የምታገኝ ጎበዝ ተማሪ ስለነበርሽ ሳይሆን በቃ እኛ የተሻለ ተማሪ እንሆናለን opportunity ስናገኝ፣ ያካበትናቸው ነገሮች በችግር ውስጥ የሚሆን ስናድግ ያካበትናቸው ነገሮች ወይም ደግሞ የአንዳንዱ ሀገር ደግሞ IQ አለ አይደለ? ከዛም ከዛም ይሆናል። ኢትዮጵያን ተማሪዎች በመላው ዓለም በጣም ሰቃይ ተማሪዎች ናቸው። በነገራችን ላይ ሰነፍ የተባለ ሀገር ውስጥ የነበረ ተማሪ ውጭ ሀገር ሄዶ top ነው የሚሆነው። ለምን? እዚህ ሀገር system ነው ማለት ነው ያሰረን እና ልክ እንደዛ ስለሆነ ያለን system እዚህ ያስረናል እንጂ እንደዚህ አይነት ውድድሮች ህፃናቶች እየተወዳደሩ በስፋት ማለት ነው። ለምሳሌ ይሄ ራሽያ ካዛን ውስጥ ነው የሚካሄደው። እዛ የተፈጠረ ውድድር ነው። በዓለም ላይ ያሉትን ነገር Our Generation ብለው በዓለም ላይ ያሉትን ከ16 ዓመት ለማወዳደር ነው። ከዚህ በፊት ባለፈው ዓመት ነበር ወደ 23፣ አሁን 15 ሀገር ነው የሚወዳደረው በዚህ ውድድር ውስጥ። በዚህ አጣርተው የመረጡት ብዙ የወደቁ አሉ። ባለፈው 23 ሀገር አካባቢ ተወዳድሮ ነበር። አሁን ግን አጣርተው በቂ አይደለም የተሰራው ስራና በዛ ምክንያት 15 ነው የመረጡት ለውድድር ከተመዘገቡት ውስጥ። ይሄ ካዛን ብቻ ራሽያ ውስጥ ነው አይደል? እንደዚህ አይነት ውድድሮች በዓለም ላይ በጣም ብዙ አሉ፣ እንደ ሩጫ። ይሄንን ነገር ቢቀጥል፣ በደንብ እንደዚህ የታቀፈ ቢሄድ እኛ ሀገር በጣም ብዙ ፈንድ እዚህ ሀገር መጥቶ ይመለሳል። በጣም ብዙ በቃ በጣም የ USAID fund ይመለሳል ለ art። በዚህ ላይ መጥቶ 8 ሚሊየን ምናምን ሚሊየን ዶላር፣ 800 ሚሊየን ዶላር ተመላሽ ሆነ የሚባል ሁሉ ሰምቻለሁ። እንደዚህ አይነት የሚሆንበት ሀገር ነው በሚያሳዝን ሁኔታ። ያ ምንድን ነው? ስለማይሰራ ነው እንጂ ህፃናቶቹ ላይ ቢሰራ፣ በጣም በመንግስትም ደረጃ በግለሰቦችም ደረጃ የመነቃቃት ነገር ቢኖር እና እንደዚህ አይነት ነገር ስራ ቢሰራ በጣም ብዙ ተወዳዳሪዎች፣ በጣም ብዙ ተሰጥኦ ያላቸው ልጆች ወደ ላይ ይወጣሉ። ግን እንደዛ እንዳይሆን የሚያደርግ የዘጋ system ነው ሀገራችን ያለው፣ እንዳለመታደል ሆኖ ማለት ነው።
እንደ አንድ ድምፃዊ በእውነት ያስቀናል፣ ደስ ይላል። በዚህ ዘመን ውስጥ ሆኜ ለረጅም ዓመት በድምፃዊነት ሰርቼ በዳኝነትም ሰርቼ ይችን ልጅ ደግሞ ብዙ ልጆች ወጥተዋል። በአጠገቤ በፊቴ የዳኘኋቸው፣ ውጤት የሰጠኋቸው፣ ያደነኳቸው፣ ያጎበስኳቸው ልጆች አሉ። ከዛ ባሻገር ደግሞ በዚህ እድሜ ውስጥ ደግሞ እቺ ልጅ ደግሞ በዚህ እድሜ ቁጭ ብዬ በሙዚቃው ኢንዱስትሪ ውስጥ ሆኜ እንደዚች አይነት ልጅ ደግሞ አገርን ወክላ በዚህ ውድድር ውስጥ በዚህ እድሜዋ ደግሞ ዓለም አቀፍ ውድድር ላይ በመታየቷ ከውድድሩ የበለጠ መገኘቷ ትልቅ ውጤት ነው። ሌሎችን ልጆች ተስፋ የሚሰጥ፣ ሌሎችን ልጆች ወደዚህ ውድድር እንዲመጡ የሚያደርግ ትልቅ ለኢንዱስትሪው መበረታቻ ነው ብዬ አምናለሁኝ። ለአፎሚያ መልካም እድል ነው የምመኝላት። ምንም ይሁን ምንም፣ ውጤቱ ምንም ይሁን ምንም ሀገርን ወክላ ኢትዮጵያን ነው ወክላ የምትሄደው እና አንድ Talent show ሚዲያም ብቻ አይደለም፣ ኢትዮጵያን ወክላ ነው የምትሄደው እና በዛ ላይ ለሚገጥማት እድል በሙሉ መልካም ምኞቴን እገልጻለሁኝ። ከወዲሁ በጣም ደስ ብሎኛል።
በፍቅር ሰንሰለት ታሰረና ልቤ፣ በፍጹም አቃተኝ መናገር አስቤ፣ አንተን ሳስታውስ እንባዬ ያመጣ፣ እህል ውሃ ጠላው ገባው።
ያው አንድ ሰው መቼም በአቅሙ የሚችለውን ነገር ማድረግ ነው ያለበት። መታሰር እኮ ለሁሉም ሰው ነው፣ ለእኔም ጭምር ነው። በቃ ሀገራችን ላይ ያለው የሆነ ነገር እናድርግ። ለምሳሌ አሁን እኛ በየክልሉ ሄደን እየዞርን እያንዳንዱ ክልል ገብተን ከጓዳ ጎድጓዳው ነው ሰው መልምለን የምናወጣ የነበረው። አሁን ዛሬ እንችላለን ወይ? አንችልም። በየትኛውም ቦታ መራመድ የማንችልበት ሁኔታ ላይ ሁሉ ነን ያለ ነው። ይሄ እውነታ ነው። በዚህ ሁኔታ ውስጥ እንዴት መስራት ይቻላል? ስለዚህ በተሰጠሽ ጠጠር ባለሽ ነገር ግን በምችው ነገር የሆነ ነገር መሞከር እንደው ከህሊና ወቀሳ ከመትረፍ ነው እንጂ የመኩራት ነገር የለኝም። ግን በቃ እንደዛም ሆኖ ግን ከሰራን ደግሞ መስራት ያለብን በትክክለኛው መንገድ ነው። እኛ ሀገር እና ሌላ ሀገር በጣም ይለያያል። ብዙ ሰው እዚህ ሀገር ልጆች ለምሳሌ ከዜሮ ክፍል ጀምሮ የተመቻቸላቸው አይደሉም። የሙዚቃ ትምህርት ለመማርም ወይም ደግሞ ሌላም ተሰጥኦ ያላቸው ልጆች ተሰጥኦአቸውን ፈልገው በዛ ተሰጥኦአቸው እንዲሄዱ የሚያደርግ system የለም። ካደጉ በኋላ የሆነ ሰዓት ነው የሚያገኙት። ስለዚህ እንደዚህ በአጋጣሚ የሚመጡ ልጆችን ግን አንደኛ ስልጠና መስጠት የኛ አንዱ ትልቁ ነገር እሱ ነው። እንደውም አስፈላጊ ነው። ሁሉም ውድድር እንትኖች እንደ platform ይዘውት መሄድ ያለባቸው፣ ምክንያቱም እኛ ሀገር ነው መታሰብ ያለበት ተሰጥኦ ላለው ሰው ነው ይበልጥ። ህዝቡ በዛ ውስጥ ነው መዝናናት ያለው እንጂ ቀጥታ መዝናኛ መሆኑን ብቻ አይደለም መታሰብ ያለበት። ልጆቹን መጥተው ልጆቹን በሚነገራቸው አስተያየት ልጆቹ ላይ በማሳቅ ማዝናናት አይነት እኔ የሚያመኝ ነገር ነው። ምክንያቱም ተሰጥኦ አንድ ልጆች እዛ ጋር ለውድድር ሲመጡና መድረኩ ላይ ሲቆሙ አለ ምክንያት አይደለም። መዓት ነገር ጥሰው ነው የመጡት። ተዉ ተብለው፣ ትዋረዳላችሁ እንደዚህ ተብለው ከሰፈር ሁሉ ከምንም አምልጠው የመጡ ናቸው። እዛ ጋር ያመጣቸው ግን ተስፋቸው ነው፣ ምኞታቸው ነው። ስለዚህ ያንን ምኞታቸውን እዛ ጋር ቀሽ ማድረግ ይሄ በቃ እንደ መረሸን ነው የሚመስለኝ። እኔ የሆነ ዘመን ላይ ያለ አይደል ይሄ አፓ ጊዜ የሚባለው እንደሱ ነው የሚመስለኝ። እዛ ጋር stage ላይ መጥቶ አንድን ሰው ሞራሉ ሰብሮ መላክ። ምክንያቱም ከኛ ሀገር አንጻር ነው ማየት ያለብን፣ ከአሜሪካኖች አይደለም፣ ከእንግሊዞች አይደለም። Pop Idol የራሱ ነገር አለው፣ American Idol የራሱ፣ America Got Talent የራሱ። ለምን በራሳቸው በሀገራቸው ባለው ሁኔታ ነው የሚዳኝ። እኛ ሀገርስ እንዴት ነው የምንኖረው? እንዴት ነው አቅማችንን ልናወጣ ነገሮች የተመቻቹልን ሰዎች ነን ወይ? አንድ ክፍተት አግኝተን ያንን ለማውጣት የሆነ ሰው ጋር ስንደርስ ያ ሰውዬ ቀልባችንን የሚገፋው ከሆነ በቃ ከዛ በኋላ ተመልሰን እዛ ቦታ ልንቆም አንችልም። ስለዚህ ከዛም አንጻር በማየት even እንደሱ ብቻ አይደለም ስልጠናም መስጠት፣ ምክንያቱም ያላሰለጠንሽውን ሰው ራሱ መፈተን ራሱ ከባድ ነው። ከዛ አንጻር ስልጠና እንሰጣለን። ስልጠናውን ስንሰጥ ሰው የማያውቀው እንደውም የማይተላለፉ የተወሰነ ተመርጦ ስለሚተላለፉ በጣም ብዙ ነገሮች አሉ። እንዴት behave ማድረግ እንዳለባቸው፣ ቤተሰቦቻቸውን እንዴት ማየት እንዳለባቸው፣ ቤተሰብ ማለት ምን ማለት እንደሆነ፣ እናት ማለት ምን ማለት ናት፣ አባት ምን ማለት ነው፣ ወንድም ምን ማለት ነው የሚል detail የሆነ ነገር ሁሉ ስልጠና ውስጥ እኮ እናወራለን። እና እንደሱ ውስጥ ሁለተኛ ደግሞ የድሮ ዘፈኖችን ራሱ የድሮ ዘፈኖች እንዴት እንዴት እንደተሰራ ልክ እንደ የ music appreciation class አለ። Music appreciation class አሁን ባለፈው ነው የሰጠኋቸው አለ። እንዴት ኬት ኬት ነው ሙዚቃ እዚህ ጋር የደረሰው፣ እንዴት ነው የመጣው? አዲስ ነገር አንድ ሰው ልፍጠር እንኳን ብሎ ቢያስብ አዲስ ነገር ነው ወይ የሚፈጥረው? በምን ያውቃል ድሮ የተሰራውን ካላወቀ? ስለዚህ ድሮ የተሰራውን ሲያውቅ ያልተሰራው ምን እንደሆነ የሚያውቀው ያኔ ነው። ስለዚህ ነው አዲስ ነገር ፈጠርኩ የሚባለው። እና እሱን ሁሉ አሁን እንደ ምሳሌ ብንወስድ የዳዊት ጽጌ በቅርብ ጊዜ የዘመን ቃናዎች አሁን በቅርብ ጊዜ የሰራው ለምሳሌ ዝም ብሎ ማንም ሰው ቢሰማው ባላገሩ ባላገሩ ይላል። አንደኛ ውድድር ላይ የድሮ ዘፈን ፈልፍለው እንዲያመጡ በምናረጋቸው መፈልፈል ውስጥ የተገኘ፣ ሁለተኛ ደግሞ አንድን ነገር በከፍታ እንዴት መሰራት እንዳለበት Orchestration ኖሮ ሙዚቃ ሲሰራ በምን መሰራት እንዳለበት ስልጠና ውስጥ የሰጠነው ትምህርት፣ እሱን ወጥቶ አንድ ሰው ትምህርት ቤት ስንማር የነበረውን ነገር ወጥተን የሆነ ቦታ apply ስናደርግ ማለት በቃ ዳዊት እዛ ውስጥ የተማረውን ነገር ወጥቶ የሰራው በቃ ይሄ እኮ ነው። ስልጠና ምን ያህል አስፈላጊ እንደሆነ የሆነ ሰዓት ላይ ሊሆን ይችላል፣ በራሱ ጉዞ ላይ ሊሆን ይችላል። ምን ማድረግ ሙዚቃን በሆነ ከፍታ እንዲያስባት ማድረግ። ምክንያቱም ዳዊትን አሁን እንደ ምሳሌ የማደርገው ለምንድን ነው? ጥሩ ተማሪ ስለነበረ፣ አሁን ጥሩ መምህር መሆን የሚችል ስለሆነ፣ ሌላውን እያስተማረ ስለሆነ፣ በቃ እንደዚህ አሁን እንደ ምሳሌ ነው እሱን የምወስደው። ምክንያቱም ከዛ ውስጥ ነው የመጣው፣ ከምንም አይደለም። በዛ ውስጥ ባያልፍ፣ እነዛን ነገሮች ባያውቅ ኖሮ እሱ ራሱ መስራት የሚፈልገው ደረጃ አነስተኛ ሊሆን ይችል ነበር። ግን አሁን ከፍ ያለ ነገር እንዲያይ፣ ይሄም አለለካ ይሄም አለለካ የሆነ ሩቁን ማሳየት ራሱ ሰዎች ትልቅ ነገር እንዲመኙ፣ ትልቅ ነገር እንዲያስቡ፣ ከዛ እንዳይወርዱ፣ ከተሰጣቸው ከፍታ stage እንዳይወርዱ እንዲያስቡ ማድረግ ራሱ አንዱ የትምህርቱ አካል ነው። ስለዚህ ይሄ ነው አሁን የአፎሚያ ሰለሞን ለምሳሌ የመጀመሪያ ነው በውድድር፣ በእንደዚህ በተሰጥኦ ውድድሮች ውስጥ አንድ ሰው ሄዶ በዓለም መድረክ ኢትዮጵያን ወክሎ መወዳደር የመጀመሪያው ነው። ይሄ መግቢያ ነው፣ በቃ መጀመሪያ ነው። ይሄም አለ ለካ ይላሉ ልጆች። እሺ፣ ከዚህ በፊት የኢትዮጵያ ውስጥ ያሉ የውድድር platform ኦች ላይ ሄዶ መወዳደር እንደ ትልቅ ነገር አንዱን ከአንዱ ሊመርጡ ይችላሉ። ባላገሩ ላይ ገብቼ ተወዳድሬ ብለው ሊያስቡ ይችላሉ። አሁን ግን እሱ ብቻ አይደለም፣ በዓለም መድረክ ላይ ሄዶ መወዳደርም እንዳለ ለዛም መዘጋጀት ያስባሉ ማለት ነው። አፎሚያን የማይሆኑበት ምንም ምክንያት የለም። ነገ በአፎሚያ የሚቆም ሳይሆን እሷ ጀመረች እንጂ ሌሎችን ተከትለው የሚመጡበት፣ ሲዘጋጁም ያንንም ሩቅ እያሰቡ እንዲዘጋጁ የሚያደርግ ስለሚሆን ስልጠናውም ይህም ውድድሩም ትልቅ ነገር ነው ለእኛ ሀገር።
ከአፎሚያ በእንግዲህ ብዙ ጊዜ ውድድሮች አናውቀውም። እኛ የእኛ መስፈርቶች ሌሎች ናቸው። እኛ ለምሳሌ ባለው በእኛ ቅኝቶች ነው ስንዳኛቸው የነበረው። International ደግሞ ሲሆን እንግዲህ ምን ያህል የሰውን ጆሮ ኮርኩራ ገብታ እዛ የተቀመጡትን ዳኞች ምን ያህል አሳምኖ ደግሞ ውጤቱን ሌላም ተአምር ሊሆን ይችላል። ስለዚህ አናውቀውም። እኛ እዚህ ባለንበት በምንሰማው፣ እዛ ያሉት ደግሞ ሌላ ቋንቋ ተናጋሪዎች ናቸው። Music ያው ዓለም አቀፍ ነው። ግን በሚሰሙበት ጊዜ ምናልባት ልዩ አይነት፣ በተለይ ኢትዮጵያኖች አዘፋፈን ለየት ያለ ነው። በጣም ቶሎ ጆሮ ገብ የሆነ melody ዎች አሉን። እነሱ ምናልባት የሰራችው ስራ ምናልባት አሸናፊነት ደረጃ ሊያደርሳት ይችላል የሚል እምነት አለኝ። ግን መልካም እድል ነው የምመኝላት።
ውድድሩ last minute ላይ ነው ነገሮች እኛ የገባ ነው። እንደውም እኔም force አድርጌ ነው፣ ማለት ለሚቀጥለው ዓመት ከሚሆን አሁን ይሁን፣ ምክንያቱም ልምዱ እንድናገኝበት፣ በተለይም ደግሞ እኔ የሚሄድ ከሆነ የግድ ተወዳዳሪ ይዤ መሄድ አለብኝ፣ ያለዛ መምጣት አልችልም ከሚለው ነገር ጋር ተያይዞ የሆነ ነው። በመጨረሻ ሰዓት ነው። ይሄ የ songwriters ውድድርም ነው። አብሮ ዘፈኑን መጻፍ አለባቸው። አሁን ይህን የምትወዳደርበትን እንደሰት ነው፣ ተደሰቱ የሚል ነው። ስለ ደስታ ነው። Be happy ብላ የሰራችው በአማርኛ ነው። ራሷ ናት የሰራችው። የአፎሚያ ራሷ ድርሰት ነው እና እሱ ራሱ አንድ ደረጃ ልጆች ራሳቸው ደርሰው ራሳቸው መጫወት የሚችሉበትን ሁኔታ እንዲያስቡ የሚያደርግ ነው። ስለዚህ ምንድን ነው፣ ኢትዮጵያ አልተጠበቀም፣ ሳይጠበቅ ነው እንግዲህ የተመረጠው እና የገባችው እሷም። ስለዚህ ምናልባት ውድድሩን ከማጥናት አንጻር ከዚህ በፊት አንዴ ነው የተደረገው ውድድሩ፣ የዳኞች የራሳቸው ውሳኔ ይኖራል። ግን voting ደግሞ ትልቅ point አለው እና የ public voting አለው። እሱም platform መጠቀምና መምረጥ ይፈልጋል። ምን ያህል ሰው እዛ ጋር participate ያደርጋል እሱ ነው የሚወስነው። አሁን አንዳንዴ እሷ በቃ አሸንፋለች፣ እዛ ጋር ሄዳለች። ከዛ በኋላ ደግሞ እኛ ስናሸንፋለን ወይ እሷን በመምረጥ እንደሱ ይሆናል። አንዳንድ ውድድር እዛ ጋር መድረስ ማሸነፍ ነው ሲጀመር ለአፎሚያ። ከዚህ በኋላ ደግሞ ህዝቡ ደግሞ ያሸንፋል ወይ አብሯት፣ ያንን ደግሞ የህዝብ ውድድር ደግሞ አለ እና በአጋጣሚ እስኪ እናስደንግጣቸው ይና ዓለም እንደ ኢትዮጵያኖች እንደዚህ በዚህ ደረጃ። አንዳንድ ጊዜ እኮ ቴክኖሎጂ ራሱ ተጠቅመሽ የሆነ ነገር ማድረግ ምቺ የማይመስላቸው ዓለም አሉ እና በቁጥር አሁን ለምሳሌ ቻይና ትወዳደራለች፣ የቻይናም ተወዳዳሪ ያለች እና ቻይኖች በጣም በቁጥር ብዙ ናቸው።
እና ምናልባት voting ላይ በጣም ትልቅ number ሊኖራቸው ይችል ይሆናል። እንዴት እንደሚዳኙት ባናቅም ግን እንምረጥና እናስደምማቸው ነው። እኔ Our Generation የሚል የ ourgeneration.tv የሚል እንትን አለ፣ የ website አለ። እሱም website ላይ፣ ቴሌግራም ላይም አለ Our Generation የሚል፣ እሱም ላይ ሰዎች ይዩት። እዛ ላይ የአፎሚያ ቪዲዮዎች፣ መልእክቶቿ፣ አንዳንድ ነገሮች post ተደርገዋል። Website ኣቸውም ላይ አለ። እሱን ሰው እያየ እዛ ላይ በሚመራው መሰረት voting ሲጀመር የሆነ እኛም እንቀሰቅሳለን። ሌሎችንም ልጆች ለማበረታታት እንዲሆን፣ አፎሚያም ጥሩ ውጤት እንዲኖራት ለማድረግ። በጣም ጥሩ ውጤት እንደሚኖራት እርግጠኛ ነኝ። ምንድን ነው፣ አሁን ራሱ already post የተደረገው ላይ ዝም ብሎ post ልጆቹ ተደርጓል። በጣም ብዙ comment ያለው እሷ ነው እና በራሽያ ቋንቋ ስለሆነ የተረጎምኩት ጉግል ላይ እያየሁት ነበር እና ደስ የሚል ነገር፣ በተለይ ዘፈኗን ዝም ብሎ sample የተለቀቀ ስለነበር በጣም ወደውታል። እኔ እንዳስተካክልላት ስላልፈለግኩ፣ የራሷ ስራ እንዲሆን ስለፈለግኩ ነው እንጂ እንዲህ ቢሆን እያልኩ የማስበው ነገር ነበር። ግን somehow ሙዚቃ ዓለም አቀፋዊ ነው። ሰዎች የትኛው እንደሚወዱ፣ እኔ ብሰራላት አሁን ከእኔ የበለጠ እሷን ሊወዱ ይችላሉ፣ አይታወቅም። ስለዚህ እሷ የምትወጣበትን ነገር ስለፈለግን ራሷ እንድትሰራው ነው ያደረግነው። ራሷ የሰራችውን ስራ ወደውታል ሰዎች ስናየው እና የበለጠ push ቢደረግ፣ የበለጠ ሰው ብዙ ሰው vote ቢያደርጋት፣ የበለጠ እንቅስቃሴውን ቢያዩ ለሚቀጥለው አመት ከዚህ በኋላ ለሚኖረው ሁሉ ትልቅ መንገድ ይሆናል። አዘጋጆቹም ራሳቸው የኢትዮጵያኖች ተሳትፎ ትልቅ መሆኑን ሲያውቁ፣ እነሱ ብቻ አይደሉም፣ ሌላ አገር ያሉት አዘጋጆች ሁልጊዜ፣ አሁን እኔ የሌላ ሀገር ውድድሮችን አያለው፣ እነሱም እንደሱ ስለሚያዩ በጣም ጥሩ ሊሆን ይችላል። ከኢትዮጵያ ሁልጊዜ ኢትዮጵያን እንዲያስቡና ውድድሮች፣ መድረኮች ሲኖሩ ኢትዮጵያንን ማካተት እንዳለባቸው፣ ህዝቡ የነቃ ተሳትፎ አለ፣ በጣም ጥሩ ተሰጥኦ ያላቸው ልጆች አሉ ብለው እንዲያስቡ ያደርጋል። እና በዛውም ጥሪ ማስተላለፍ ፈልጋለሁ። Vote አፎሚያ ሰለሞን።
በእውነት ለረጅም ጊዜ በዚህ ኢንዱስትሪ ላይ ቆይቻለሁኝ። ብዙ ወጣቶች እየመጡ ናቸው ያሉት። ወደፊትም በምናደርገው ውድድር ፕሮግራም ላይ ተዘጋጅተው የአፎሚያን አይነት እድል የሌሎችንም ትልልቆቹንም እድል እንዲያጋጥማቸው እመኛለሁኝ። ይህ ኢንዱስትሪ በጣም ዲሲፕሊን ይፈልጋል፣ ፍቅር ይፈልጋል፣ teamwork ይፈልጋል እና ተባብሮ በመስራት ይህን ኢንዱስትሪ ከፍ ያለ ደረጃ ላይ ልክ አሁን እነ አፎሚያ የጀመሩትን ሌላ ከፍ ያለ በትልልቆችም በመካከለኛ እድሜ ያለው ሰዎች ተወዳድረው ሀገራቸውን እንዲያስጠሩ መልካም ምኞቴ ነው። እኔም እንግዲህ እድሜ እስከፈቀደ ድረስ፣ አቅሜ እስከፈቀደ ድረስ ይህን ኢንዱስትሪ በቀናነት ለማገልገል በሙሉ ፈቃድ ነው የምሰራው እና መልካም እድል ለሁሉም።
በዚህ አጋጣሚ ውድድሩ ቀጥታ በኛው ስለመጣ ያሉ ብዙ ወጪዎች ነበሩ። እዚህ ፓስፖርት ቶሎ በአስቸኳይ ከማውጣት ጀምሮ አንዳንድ ወጪዎችን ቦናንዛ ሆቴል ከዚህ በፊት የባላገሩም ስፖንሰሮች ነበሩ። እነሱ እንደዚህ አይነት እዚህ አገር ውስጥ ያሉትን ወጪዎች ቦናንዛ ሆቴል ነው ወጪውን የሸፈነው። ሌላው እዛው ከጉዞ ጀምሮ እዛ ያሉ ነገሮችን ሁሉ ደግሞ የሚወጣው በዛው ባዘጋጆቹ ነው። ስለዚህ እዚህ አልባሳት፣ አንዳንድ ነገሮች ሄዳ የምትለብሰው አልባሳት እዛ ተዘጋጅቷል። ግን እኛ ደግሞ የሀገራችንን ልብስ ነው መልበስ ያለባት። እነሱ ለተወዳዳሪዎች አልባሳት አዘጋጅተዋል። እኛ ደግሞ ኢትዮጵያን ወክላ እስከሄደች ድረስ የኢትዮጵያ የሆነ የባህል ልብስ የአንዱን አካባቢ፣ በጣም ብዙ አይነት የባህል ልብሶች ስላሉ እሷ የመረጠችውን የአንዱን እንድትለብስ ለማድረግ ነው ጥረታችን። ኢትዮጵያን የሚወክል ብለን ግን እሱ ላይ እየተነጋገርን ያለ ነው። ምናልባት በባህል ልብስ ከታየች እኛ suggest ያደረግነው ነገር ተቀባይነት አግኝቷል ማለት ነው። ካልሆነ ደግሞ በዛ ከታየች ደግሞ እነሱ የራሳቸው የልብስ ሁኔታ ስላለ ነው ማለት ነው። ለማንኛውም እሱ ላይ ነን ያለ ነው አሁን። ስለዚህ ቦናንዛ ሆቴልን በጣም እናመሰግናለን። ዶክተር ጸጋዬ ደግነህ በጣም ማመስገን እንፈልጋለን። ተፈሪ ከፍራንክፈርት ጀርመን በጣም በጣም ከልብ እናመሰግናለን። ባላገሩን consider አድርጋችሁ የእናንተ ጅማሮ ነው እዚህ ጋር የደረሰው። በዚህ አጋጣሚ በተመልካቾች ድምፅ በተመልካቾች ስም ማመስገን እፈልጋለሁ።
ስሜ አፎሚያ ሰለሞን ይባላል። የ11ኛ ክፍል ተማሪ ነኝ። እድሜ 16 ነው እና አሁን በአዲስ ዜና መጥቻለሁ። Our Generation የተሰኘ በራሽያ የሚካሄድ ዓለም አቀፍ የድምፅ ውድድር ላይ እዛ ላይ ተሳታፊ ሆኜ አገሬን ወክዬ ኢትዮጵያን ይዤ እጓዛለሁ እና በዚህ ውድድር ላይ vote ስለሚያስፈልግ ኢትዮጵያኖች ሁላችሁም vote አድርጉኝ እላለሁ።
ለአፎሚያ የምመኝላት መልካም እድል ነው። ከዛ ባሻገር በውድድሩ ላይ በዓለም አቀፍ ደረጃ ላይ በምትወዳደርበት ውድድር ድምጻችሁን እንግዲህ ኢትዮጵያውያኖች social media ውን እየተከተላችሁ ምናልባት ባላገሩ ያለውን የ social media ውን አጠቃቀም ግልጽ ያደርጋል ብዬ አምናለሁኝ። እዛ ላይ ድምጽ እየሰጣችሁ ድምጽ እንድትሆኗትና በውድድሩ ትልቅ ውጤት ይዛ እንድትመጣ እመኛለሁ።
የውድድሩ ቀን የሚሆነው፣ final ቀን የሚሆነው November 16 ነው። ቅዳሜ ነው የሚሆነው። November 16 ነው የሚሆነው። ከዛ በፊት ግን እንዴት vote መደረግ እንዳለበት፣ voting ኡ ሲጀምር ያለውን ነገር በባላገሩ ቴሌቪዥን እየተከታተልን ሰው እንዲከታተል እንለቃለን። ግን ቀኑ በዛ ቀን ነው የሚሆነው።
ሰላም አይለኝ፣ ፍቅር አይለኝ፣ ጸጋ አይለኝ፣ ጥላ አይለኝ፣ ፍቅር አይለኝ፣ መውደድ አይለኝ። አምላኬ ሆይ ባርክልን ኢትዮጵያን፣ ያላንተስ ማን አለን? ሰላም ይደርባት፣ ፍቅር ይንገስባት፣ ጸጋ ይደርባት፣ ፍቅር ይንገስባት፣ ዘርተን እንቃምባት፣ ወልደን እንሳምባት። አምላኬ ሆይ ባርክልን ኢትዮጵያን፣ ያላንተስ ማን አለን? ከማያልቀው ሀብት ከማይጎላው ፍቅር ሰላምን ዘክራት የኢትዮጵያ አምላክ፣ ከሚመጣ ሁሉ ከክፉ ሰውራት፣ ከፍቅር ዛፍ ወጥታ የሰላምን ፍሬ እንድትመግባት እጆቿን ዘርግታ ትማጸንሃለች። አምላክ ድምጿን ስማት፣ አሳምረው መጨረሻውን ስጠን ሰላሙን። ስትለምን እጆቿን ዘርግታ እስኪ ስማት ጌታ።